ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎችን እንሆ። የህወሓት አመራሮች በመቀሌ ድንገተኛ ስብሰባ ማካሄዳቸው ተሰማ። የግብፅ መንግስት ግድቡን ለማስቆም በርካታ ሴራዎችን ከመጎንጎን ጀምሮ ኢትዮጵያ ለሌላ ስራዎች የገንዘብ ድጋፍ እንዳታገኝ እክል ሲፈጥር እንደነበር አምባሳደር መሐሙድ ድሪር ተናገሩ። ኢትዮጵያ በአስገዳጅና ኢፍትሐዊ ጥያቄዎች አትገታም ሲል የአማራ ብሔራዊ ንቅናቄ አብን ለግብፅ ፕሬዝዳንት ሰሞነኛ መግለጫ ምላሽ ሰጠ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካ ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የምጋብዛችሁን የአምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። የህወሓት አመራሮች በመቀሌ ድንገተኛ ስብሰባ ማካሄዳቸው ተሰማ። ከዚህ ቀደም የህወሓት ሊቀመንበር የሆኑት ደብረ ጽዮን ገብረ ሚካኤል በዞኑ የአመራር ለውጥ እንደሚደረግ ፍንጭ የሰጡ የነበረ ቢሆንም 15 የሚሆኑ የቡድኑ ጦር አዛዦች ግን ድርጅቱን የደቡብ ካቢኔዎች በኃይል የማዛወር ውሳኔን እንደማይቀበሉ መግለጻቸው አይዘነጋም። ዝርዝሩን አዳም መሐመድ ይዟል።
ለ2 ዓመታት ያህል የዘለቀው የሰሜኑ ጦርነት ባልና ሚስትን፣ ወላጅና ልጅን፣ ወንድምና እህትን ለያይቷል። ብዙዎችን ከቀያቸው አፈናቅሏል። በመቶ ሺህ የሚቆጠሩ ንጹሐን ዜጎችን ሕይወት አሳጥቷል። መሰረተ ልማቶችን ደግሞ አውድሟል። የፕሪቶሪያው የሰላም ስምምነት ለመሸጋገሪያው ጊዜ መሰረት የጣለ ቢሆንም አፈጻጸሙ ቀርፋፋና ያልተስተካከለ በመሆኑ ህዝቡ የጦርነቱን ጠባሳ እንዲጋፈጥ አድርጓል የሚሉ ብዙዎች ናቸው። የጦርነቱ ማዕከል የነበረው የትግራይ ክልል ግን ከዓመታት በኋላ አሁንም ከባድ የሰብአዊ ቀውስና የሰላም እጦት ውስጥ ነው የሚገኘው። ከዚህ በፊት የተደረሰው የጦርነት ማቆም ስምምነት መጠነ ሰፊ ውጊያን ቢያስቆምም የክልሉ ወቅታዊ ሁኔታ ግን እየገዘፈ በመጣው ሰብአዊ ቀውስና ውስብስብ በሆኑ የፖለቲካ ልዩነቶች የተሞላ ነው። በያዝነው ነሐሴ ወር 2017 ዓ.ም የሀገራዊ ምክክር ኮሚሽን በትግራይ ክልል ከባለድርሻ አካላት ጋር ውይይት ማድረጉ ይታወሳል። የሀገራዊ ምክክር ኮሚሽን ቃል አቀባይ ጥበቡ ታደሰ በሰጡት መግለጫ ከክልሉ ጊዜያዊ አስተዳደር ካቢኔ አባላት፣ ከህወሓት ስራ አስፈጻሚ አባላት፣ ከሲቪል ማህበረሰብ ድርጅቶች እና ከተለያዩ አካላት ጋር ውይይት ማካሄዳቸውን ገልጸው ነበር። በዚህ ውይይት ላይ የተሳተፉት አካላት በኃይል የተያዙ የትግራይ መሬቶች እንዲለቀቁ፣ ህገ መንግስታዊ ስርዓቱ ወደ ቀድሞ እንዲመለስና መሰል ጥያቄዎች መጠየቃቸውን ያስታወሱት የኮሚሽኑ ቃል አቀባይ በውይይቱ የተነሱ ጥያቄዎችን በኮሚሽኑ አቅም መፍታት የሚቻላቸውን እልባት ለመስጠት እየተሰራ መሆኑን ጠቅሰው ነበር። ይህ በእንዲህ እንዳለ በዛሬው ዕለት ነሐሴ 9 2017 ዓ.ም የህወሓት አመራሮች በመቀሌ ድንገተኛ ስብሰባ ማካሄዳቸው ተሰምቷል። በሐምሌ ወር 2017 ዓ.ም የትግራይ ክልል የጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ የጸጥታ ስጋቶችን ለመቅረፍና መረጋጋትን ለማረጋገጥ ያለመ ነው ያሉትን የአመራር ለውጥ በደቡብ ዞን መደረጉን አስታውቀው ነበር። ይሁን እንጂ ከተሾሙት ቁልፍ ሰዎች አንዱ የሆኑት አስመላሽ ረዳ ሹመቱን አልተቀበሉትም። የቀድሞ የዞኑ አስተዳደር የነበሩት ሀፍቶ ኪሮስም ከስልጣን መውረዳቸውን አረጋግጠው የህወሓት ቡድን የኤርትራን ጥቅም ለማስጠበቅ ሲል ለውጡን እያቀናበረ ነው ሲሉ ውሳኔውን በጽኑ ተቃውመዋል። በደቡብ ትግራይ ያለው ውጥረት ጊዜያዊ አስተዳደሩ ወታደራዊ አካላት የአካባቢውን መዋቅሮች እያናጉ ነው ሲሉ ከከሰሱበት ከመጋቢት ወር ጀምሮ እየጨመረ መጥቷል። የህወሓት ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤል በዞኑ የአመራር ለውጥ እንደሚደረግ ፍንጭ ከሰጡ በኋላ በግንቦት ወር ነዋሪዎች በተቃውሞ ከወጡ ወዲህ ሁኔታው ይበልጥ ተባብሷል። ሆኖም ግን 15 የሚሆኑ የቡድኑ ጦር አዛዦች የድርጅቱን የደቡብ ካቢኔዎችን በኃይል የማዛወር ውሳኔ እንደማይቀበሉ የገለጸ ሲሆን ከህዝብ ጎን መሆናቸውንና በትግራይ ክልል ውስጥ ያሉ ሁሉም አለመግባባቶች በሰላማዊ መንገድ እንዲፈታ ጥሪ አቅርበዋል። ትግራይ ክልል ውስጥ ብዙ ችግሮች ይስተዋላሉ። ጦርነቱ ባስከተለው የመሰረተ ልማትና ንብረት ውድመት ምክንያት የአምቡላንስ እጥረት በማጋጠሙ በክልሉ የእናቶችና የህፃናት ሞት እጅግ እንዳሻቀበ የትግራይ ክልል ጤና ቢሮ አስታውቆ ነበር። የቢሮ ኃላፊ ዶክተር አማኑኤል ኃይለ በዚህ ምክንያት የክልሉ የሕክምና ዘርፍ 25 ዓመት ወደ ኋላ ተመልሰዋል ብለዋል። መረጃዎች እንዳመላከቱትም የትግራዩን ጦርነት ተከትሎ በክልሉ በተፈጠረው የከፋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ በርካታ የክልሉ ወጣቶች ወደ ስደት እያመሩ ነው። ያለፈው ዓመትና በያዝነው ዓመት ብቻ 60 ሺህ የሚሆኑ ወጣቶች መደበኛና ህጋዊ ባልሆነ መንገድ ከክልሉ ተነስተው ወደ አረብ ሀገራትና ወደ ሊቢያ እንዳመሩ የትግራይ ክልል ወጣቶች ጉዳይ ቢሮ አስታውቋል። ከተወሰኑ ሳምንታት በፊት በምስራቅ ሱዳን የቴንዴባ ስደተኞች መጠለያ ጣቢያ የሚገኙ ከትግራይ ክልል የተፈናቀሉ ኢትዮጵያውያን ሱዳን ውስጥ ካለው ጦርነት የተነሳ የሰብአዊ ቀውሱ በፍጥነት እየተባባሰ በመምጣቱ ዓለም አቀፍ ጣልቃ ገብነት እንዲደረግላቸው ጥሪ ለማድረግ ሰላማዊ ሰልፍ መውጣታቸው ይታወሳል። በተጨማሪም በጦርነቱ ወቅት በተፈጸሙ ከባድ የሰብአዊ መብት ጥሰቶችና የጦር ወንጀሎች ላይ የሽግግር ፍትህና ተጠያቂነት ጉዳይ በአብዛኛው ሳይፈታ እንደቀረ መረጃዎች ያመላክታሉ። ይህ ያልተረጋጋ ሁኔታና ያልተጠናቀቀው የትግራይ ኃይሎች ትጥቅ የማስፈታት ሂደት በህዝቡና በዓለም አቀፍ ታዛቢዎች መካከል ወደ ሰፊ ግጭት የመመለስ ስጋትን ያባባሰ ሲሆን፣ የማገገምና እርቅን የማስፈን ሂደቱም ረጅምና አድካሚ እንደሆነ የሚያረጋግጥ ነው። ከጥቂት ወራት በፊትም የአፍሪካ ህብረት በኢትዮጵያ መንግስትና በህወሓት መካከል የተፈረመው የግጭት ማስቆም ስምምነት የተደነገጉትን ግዴታዎች እንዲወጡ በማበረታታት ስምምነቱን ማክበር በከፍተኛ ጥረት የተገኘውን ሰላም ለማስጠበቅ፣ ለዘላቂ ሰላም ግንባታ፣ ለእርቅና ለልማት ምቹ ሁኔታን ለመፍጠር ወሳኝ መሆኑን ህብረቱ አስገንዝቧል።
የግብፅ መንግስት ግድቡን ለማስቆም በርካታ ሴራዎችን ከመጎንጎን ጀምሮ ኢትዮጵያ ለሌላ ስራዎች የገንዘብ ድጋፍ እንዳታገኝ እክል ሲፈጥር እንደነበር አምባሳደር መሐሙድ ድሪር ተናገሩ። ጉዳዩ ከማይመለከተው የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ድረስ የግድቡ ግንባታን ለማስቆም ብዙ ርቀት የሄደችው የሰሜን ምስራቅ አፍሪካው ሀገር ከጣሊያን የግንባታ ድርጅቶች ጋርም ሳይቀር እጃቸውን አንሱ አተካራና ሙግት ውስጥ ገብታ እንደነበር ተገልጿል። አትጠገብ ደሞዝ ተጨማሪ አላት።
የአረባዊቷ ሪፐብሊክ ግብጽ የቀድሞ ፕሬዚዳንት ሆስኒ ሙባረክ መንግስት መውደቅን ተከትሎ ግብጽ ኃይለኛ ትርምስ ላይ በነበረችበት ወቅት ላይ ነበር የአሁኑ ሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐሙድ ድሪር የኢትዮጵያ በግብጽ አምባሳደር ሆነው የተሾሙት። ድሬዳዋ ተወልደው ያደጉት 9 ቋንቋዎችን ማቀላጥፈው የሚናገሩት አምባሳደር ከግብጽና ከብዙ ሚዲያዎች ከባድ ፈተናን ማስተናገዳቸውን ከፋና ፖድካስት ጋር በነበራቸው ቆይታ ተናግረዋል። በወቅቱ ገንዘብና እውቀት የላቸውም በሚል የትዕቢት አቋም የታላቁን ህዳሴ ግድብ የመገንባት ብስራት በፌዝ ሲመለከቱ የነበሩት ግብጻውያን ግድቡ እውን እንዳይሆን አሁንም እያደረጉ እንዳሉት ከጥንስሱ ጀምሮ ሴራዎችን ሲያሴሩ እንደነበር አምባሳደሩ ይናገራሉ። በመጀመሪያ የፕሬዝዳንት ሆስኒ ሙባረክ መንግስት መውደቅን ተከትሎ መንግስት የለኝም፣ አዲሱ መንግስት እስኪመጣ ጠብቁ የሚል ምክንያት ከመስጠት ጀምሮ ለሌላ ስራዎች እንኳን ብር እንዳታገኝ ለማድረግ ያልተሳኩ ጥረቶችንም እንዳደረገች አስታውሰዋል።
በዓለም ባንክና በዓለም የገንዘብ ድርጅትም ውስጥ ኢትዮጵያ ድጋፎችን ለዚህኛው ሳይሆን ለትናንሽ ግድቦችም ድጋፍ እንዳታገኝ የግብፅ ሴራዎች በጣም ትልቅ ነበሩ። በተፋሰሱ ውስጥ ይህንን አጀንዳ ኢትዮጵያ ከመራች ሌሎች አፍሪካውያን በተፋሰሱ ያሉ አገሮች ከኢትዮጵያ ጋር ይወግናሉ። ስለዚህ የግብፅን የአባይ ላይ ያላትን የበላይነት፣ ይሄ hegemony የሚባለው በዲፕሎማሲ ቃላት፣ ያሳጣታል። በአካባቢው ያላትን ደግሞ ኃይልና ግዝፈት ያቀጭጨዋል፣ ይፈታተነዋል፣ ይገዳደረዋል የሚል ሀሳቦችም የነበሩበት ነው።
ዘግየት ብሎ የመጣውን በጋራ እንስራ የሚለውን ሀሳብ ከመምጣቱ በፊት ሳሊኒ የተባለው የጣሊያን ግዙፍ ኩባንያ በግድቡ ላይ መሳተፍን ተከትሎ እጃችሁን አንሱ ስትል ለዲፕሎማሲያዊ ድርድር ወደ ኋላ ያላለችው ግብጽ ወይ እኛን ወይ ደግሞ ኢትዮጵያን ምረጡ ስትልም ተሟግታ እንደነበርም ገልጸዋል።
ወደ ጣሊያንም ሄደዋል ግብፃውያኑ በፖለቲካቸው፣ በዲፕሎማሲያቸው። ሳሊኒ አይደለ አንዱ የግንባታው ስራ የሚያከናውነው ድርጅት። ስለዚህ ጣሊያን በዚህ ጉዳይ ላይ እጆቿን እንድታነሳ፣ የእሷን ባለሙያዎች ከኢትዮጵያ እንዲወጡ የመጎትጎት፣ ለማሳመን የመሞከር፣ በወቅቱ ከነበረው የጣሊያን መንግስት ጋር እንግዲህ በዲፕሎማሲ ጣሊያን ወይ ኢትዮጵያን ወይ እኛን
ምረጡ
የሚል ጫናዎች ለመፍጠርም ተሞክረዋል።
የአረብ ሊግን ፖለቲካ ሲዘውሩ የነበሩት የውስጥ አለመግባባቶችንም በመጠቀም ከዲፕሎማሲያዊ ስርዓት በተጨማሪ እጅ በመጠምዘዝ ስራዎችን ሲሰሩ የነበሩት ግብጻውያን ለአውሮፓ ቅርበት በነበረው በአረብ ሚዲያ ታሪክ ውስጥ ያላቸውን ከፍተኛ ስፍራ በመጠቀም የራሳቸውን ትርክት በሌሎች ሚዲያዎች ላይም ለማስረጽ ሲሰሩ እንደነበርም አንስተዋል።
እና በአረቡ ዓለም የሚዲያ ታሪክ ውስጥ ግብጽ ከፍተኛ ቦታ አላት። ይሄ በትክክል የምናውቀው ጉዳይ ነው። ስለዚህ በግብጽ ውስጥ ብቻ ሳይሆን ከግብጽም ውጭ ያሉት አገሮች ውስጥ በሚዲያው ላይ የሚሰሩት ወይ አማካሪ ወይም ባለሙያ ወይም ከፍተኛ ባለሙያ የሆኑቱ ግብፃውያን ናቸው። ስለዚህ የራሳቸውን ትርክት በሌላ ሚዲያ ውስጥ የሚከራከሩበት ሁኔታዎች ነበሩ። ለሁሉም ያልፈነቀሉት ድንጋይ ወይም ያልሞከሩት ሂደት አልነበረም።
በአገር ውስጥ አንኖርም አገር በእኛ ትኖራለች እንጂ የሚሉት አምባሳደሩ በሱዳን ግጭት ምክንያት ኢትዮጵያንም አፍሪካንም ወክለው በተገኙበት መድረክ በአረብኛና እንግሊዝኛ ቋንቋ በእንባ ታጅበው ለሱዳን መልእክት ማስተላለፋቸውም አይዘነጋም።
ኢትዮጵያ በአስገዳጅና ኢፍትሐዊ ጥያቄዎች አትገታም ሲል የአማራ ብሔራዊ ንቅናቄ አብን ለግብፅ ፕሬዝደንት ሰሞነኛ መግለጫ ምላሽ ሰጠ። አብን የግብፅን የአባይ ወንዝ ፍትሐዊ አጠቃቀምን የሚያደናቅፍ ተግባር እንዲያቆምና ኢትዮጵያ ሀብቷን በህጋዊ መንገድ የማልማት ሉዓላዊ መብቷ እንዲከበር ጥሪ አቅርቧል። ሚደቅሳ መንግስቱ ተጨማሪ አለው።
ኢትዮጵያ በተደጋጋሚ ህጋዊ በሆነና የአባይ ተፋሰስ አገራትን በማይነካ መልኩ ግድቡን እያከናወነች እንደሆነ ብታስታውቅም፣ ግብጽ ግን የውሃ ሀብቷ ላይ እንከን ካገኘች እርምጃ ከመውሰድ ወደኋላ እንደማትል ያለመሰልቸት ስትናገር ትስተዋላለች። ግድቡ እንደተጠናቀቀ በይፋ ተነግሮ እንኳን ከእንዲህ አይነቱ ንግግር ልትቆጠብ አልቻለች። ከቀናት በፊትም የኡጋንዳን ፕሬዚዳንት ተቀብላ ያነጋገረችው ግብጽ የውሃ መብቷ ሲጣስ ዝም ብላ እንደማታይ አስታውቃ ነበር። ከውይይቱ በኋላ ፕሬዚዳንት አብዱል ፈታህ አልሲሲ በሰጡት ጋዜጣዊ መግለጫ ስጋታቸው በወንዙ ላይ በሚደረገው ልማት ሳይሆን ወደ ግብጽ የሚፈሰው ውሃ ላይ ተጽዕኖ የሚያሳድር ልማት ሲኖር መሆኑን አሳስበው ነበር። የአማራ ብሔራዊ ንቅናቄ አብን በአባይ ውሃ ፍትሐዊ አጠቃቀም ላይ ተመስርቶ ባወጣው መግለጫ ኢትዮጵያ የአባይን ውሃ ጨምሮ ያላትን የተፈጥሮ ሀብት የማልማት የማይገረሰስ መብት እንዳላት በመጥቀስ ለግብጽ ፕሬዚዳንት ሰሞነኛ መግለጫ ምላሽ ሰጥቷል። በመግለጫውም ኢትዮጵያ ሰላማዊና ፍትሐዊ መፍትሄዎችን ለማግኘት ያላትን ቁርጠኝነት አስታውቀው በአስገዳጅና ኢፍትሐዊ ጥያቄዎች አትገታም ብሏል። ግድቡ የኢትዮጵያን ጽናትና አንድነት ማሳያ ነው ያለው ፓርቲው ከፖለቲካ ክፍፍል በላይ የሆነና ለመጪው ትውልድ ብሩህ ተስፋን የሚያረጋግጥ እንደሆነም አስረድቷል። የግብጽ መንግስት በዓለም አቀፍ ሕግ መሰረት የህዝቡን ሀብት ለማስጠበቅ ማንኛውንም እርምጃ እንደሚወስድ ያስጠነቀቀ ቢሆንም፣ አብን ግን በበኩሉ በታላቁ የኢትዮጵያ ህዳሴ ግድብ ላይ ግብጽ ያቀረበቻቸው ክሶች በዓለም አቀፍ ስምምነቶችና ሕጎች ላይ ያልተመሰረቱ መሆናቸውን አስታውቋል። ኢትዮጵያ የምትፈልገው ወንዙን በትብብርና በፍትሐዊነት መጠቀም እንጂ ግጭት አይደለም ሲል ያሳሰበው አብን ግብጽ በአባይ ተፋሰስ የትብብር ማዕቀፍ ስምምነት መርህ ጋር የሚጣጣምና ገንቢ በሆነ መንገድ እንድትሳተፍ ጥሪውን አቅርቧል። ለኢትዮጵያ የአባይ ግድብ ኢኮኖሚያዊ አስፈላጊነት ብቻ ሳይሆን የብሔራዊ ደህንነት ጉዳይም ጭምር እንደሆነ በተከታታይ የመጡ የግብጽ ገዢዎችም የአገሪቱን አቅም ለማዳከም ከጥንት ጀምሮ በኢትዮጵያ ላይ የጸጥታ ስጋት ሲያመጡ መቆየታቸውን ፓርቲው አስረድቷል። አብን በመግለጫው የግብፅን የአባይ ወንዝ ፍትሐዊ አጠቃቀምን የማደናቀፍ ተግባር ዓለም አቀፉ ማህበረሰብ እንዲቃወምና ኢትዮጵያ ሀብቷን በህጋዊ መንገድ የማልማት ሉዓላዊ መብቷ እንዲከበር ጥሪ አቅርቧል። የግብጽ መንግስት ሀሳቡን በእውነትና ህግ ላይ ተመርኩዞ ማቅረብ ባለመቻሉ ዛቻና ማስፈራሪያ ላይ እምነቱን እንደጣለ የሚያስረዳው አብን ያረጁና ያበቃላቸውን ስምምነቶች እንደ ምሳሌ በማንሳት ዲፕሎማሲያዊና መንግስታዊ መግለጫዎቹ ላይ የኢትዮጵያን የተፈጥሮ ሀብት የማልማት ህጋዊ መብቷን ሙሉ በሙሉ ያገለለ ነው ብሏል። ግብጽ የብዙ ሚሊዮን ህዝቦቿ ህይወት በአባይ ውሃ ላይ የተመሰረተ መሆኑን በተደጋጋሚ ማንሳቷ እንዳለ ሆኖ ኢትዮጵያም በሚሊዮኖች የሚቆጠሩ ሰዎችን ካሉበት አስከፊ ድህነት ለማውጣት ግድቡ አስፈላጊ በመሆኑ የሚቀርበው ጥያቄ ጥሩ መንፈስን ያዘለ አይደለም ብሏል። አክሎ መንግስት ለታላቁ ህዳሴ ግድብ ደህንነት ህዝቡ ያለውን ድጋፍ እንዲያስተባብር፣ የውስጥ ግጭቶችን በንግግር እንዲፈታና በሉዓላዊነት ላይ የሚቃጡ ስጋቶችን በጥብቅ እንዲከታተል፣ ህዝቡም ግድቡን ከወገንተኛ ፖለቲካ፣ ከውስጣዊ ልዩነቶች ወይም ከግጭቶች በላይ መሆኑን እንዲገነዘብ አሳስቧል።
የኢትዮጵያ የባህር በር ጥያቄ የባህር በር የሌላቸውን የምስራቅ አፍሪካ ሀገራት መነቃቃት እየፈጠረባቸው ነው ተባለ። በተለይም ከሰሞኑ በባህር በር ዙሪያ የተደረጉትን እንቅስቃሴዎችና የሀገራትን አዳዲስ አጀንዳዎችን የተመለከተ ዝርዝር ዘገባ ጽዮን ላይኩን ታስደምጠናለች።
የባህር በር ጉዳይ ከኢትዮጵያና ከአፍሪካ ቀንድ ሀገራት አልፎ የምስራቅ አፍሪካ አጀንዳ መሆን ከጀመረ ሰነባብቷል። ከዓመት በፊት ኢትዮጵያ ያነሳችው የባህር በር ጥያቄ የአፍሪካ ቀንድ ትኩስ ጉዳይና ስፍራው የቀይ ባህር አካባቢ እንደመሆኑ መጠን ደግሞ የዓለም ሀያላን ሀገራት የጋራ ጉዳይ ሆኖ መሰንበቱ ዛሬም ድረስ የቀጠለ ሲሆን፣ አሁን ላይ በምስራቅ አፍሪካ ያሉ ኡጋንዳን የመሳሰሉ የባህር በር መዳረሻ የሌላቸው ሀገራት ደግሞ ሀሳቡን ተጋርተውታል። ለዚህም እንደ ማሳያነት ከሳምንታት በፊት የኡጋንዳው ፕሬዚዳንት ዩዌሪ ሙሴቬኒ በናይሮቢ ከፕሬዚዳንት ዊሊያም ሩቶ ጋር በነበራቸው ውይይት ላይ የአፍሪካን ብሎም ቀጠናዊ የኢኮኖሚ ውህደት መፍጠር የሚቻለው የባህር በር ጥያቄ መፍታት ስንችል ብቻ ነው ሲሉ የተናገሩት ንግግር የቀጠናው አገራት ትልቁን ትኩረታቸውን አስቀድመው የባህር በር ላይ እንዲያደርጉ የሚያሳስብ ሆኗል። ፕሬዚዳንቱ አክለውም ቀጠናችንን ተመልከቱ፣ ኡጋንዳ ወደብ አልባ ናት፣ የደቡብ ሱዳን እጣ ፈንታም ይኸው ሆኗል። የሩዋንዳን አልነግራችሁም፣ ሌላው ቢቀር ኢትዮጵያ እንኳን እስካሁን የባህር በር የላትም። ሲጀመርም አህጉሩ በኢኮኖሚ የተሳሰረ አይደለም፣ ምክንያት የሚደረገውም የገበያ እጦት ነው። ለዚህም መሰረቱ የባህር በር ጥያቄ ነው ሲሉ ነበር የተናገሩት።
ሙሴቬኒ የባህር በር ጥያቄ አለመፈታቱ የአፍሪካ ኢኮኖሚ እንዳያድግና በሀገራት መካከልም የኢኮኖሚ ውህደት ላለመፈጠሩ ዋነኛ ምክንያት እንደሆነ ነው ያነሱት። በዚህም አላበቃም። ከሰሞኑ ታንዛኒያ ለወደብ አልባ ሀገራት የዳሬ ሰላምን ወደብ በጋራ አልምቶ ለመጠቀም ለጎረቤቶቿ የባህር በር እንደምትሰጥ ማሳወቋም ጉዳዩ የትኩረት ነጥብ መሆኑን የሚያሳይ ነው። ከዚህም ባለፈ ከሰሞኑ በቱርክሜኒስታን በተደረገውና ኢትዮጵያን ጨምሮ 32 ሀገራት በተሳተፉበት ሶስተኛው የባህር በር የሌላቸው ታዳጊ ሀገሮች ውይይት ላይ ከቀደምት ጉባኤዎች ከፍ ባለ መልኩ ተሳታፊ ሀገሮቹ የባህር በር ተነፍጎ መኖሩ ሊያበቃ እንደሚገባ እንዲሁም ዓለም አቀፍ የባህር በር አጠቃቀም ስርዓትም ሊለወጥና የተሻለ አሰራር ሊዘረጋ እንደሚያስፈልግ በጋራ ድምጻቸውን ማሰማታቸው ተነግሯል። በዚህ ጉባኤ ላይ መክፈቻ ንግግር ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የባህር በር የሌላቸው ሀገራት የባህር በር ካላቸው ሀገራት በላይ የኢኮኖሚ እድገት ለማስመዝገብ ከፍተኛ ጥረትና ድካም እንደሚያስፈልጋቸው መግለጻቸውን ዘገባዎች አስነብበው ነበር። የባህር በር የሌላቸውና ታዳጊ የሚባሉ 32 የዓለም ሀገራት ወደ 500 ሚሊዮን የሚጠጋ ሕዝብ እንደያዙ የገለጹት ጉቴሬዝ የእነዚህን ሀገራት የመልማትና የማደግ ጥረት እየጎተተ ያለው የባህር በር መዳረሻ ያለማግኘታቸው እንደሆነ ሲገልጹ ተደምጠዋል። በዓለም ከሚገኙ ሀገሮች ውስጥ 20 በመቶዎቹ የባህር በር እንደሌላቸው ይነገራል። በዓለም አላደጉ ከሚባሉ ሀገሮች መካከል ግን ወደ 40 በመቶውን የሚሸፍኑት የባህር በር የሌላቸው እነዚሁ ሀገሮች መሆናቸውን የኢኮኖሚ ባለሙያዎች ያመላክታሉ። ኢትዮጵያ በዚህ ጉባኤ ላይ በላከችው ልዑክ የባህር በር ተጠቃሚ አለመሆኗ የኢኮኖሚ እድገቷን ጀርባ የሚጎትት መሆኑን በመግለጽ የባህር በር የሌላቸው ታዳጊ ሀገራት ሕግ አውጪዎች ጉዳዩን ታሳቢ ያደረገ ስራ እንዲሰሩ ማሳሰቧን የተነገረው።
ታጣቂዎች የሚተራመሱባት ሊቢያ ያልተለመደ አይነት ምርጫ ልታካሄድ መሆኑ ተሰማ። በሌላ በኩል ኮት ዲቯር በአትላንቲክ ውቅያኖስ ሙላት ምክንያት ባህር ዳርቻ አቅራቢያ ተቀብረው የነበሩ አስከሬኖችን ወደ ሌላ ቦታ ማዘዋወር መጀመሯን ኤኤፍፒ ዘግቧል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
ከፍልስጤም እስራኤሎች መገዳደል እስከ ብሪታንያ ሰሜን አየርላንዶች ጠብ፣ ከፊሊፒንስ እስከ ቻድ፣ ከሱዳን እስከ ኢትዮጵያ በነበረው የእርስ በርስ ጦርነት በአንድ ወይም በሌላ ጎኑ ወጣ ገባ እያለች የራሷን ሰላም ለዘመናት አስከብራ የኖረችው ሊቢያ ነበረች። ዛሬ ግን በትንሹ 15 ታጣቂ ቡድኖች ለራሳቸው እየተተራመሱ እርሷን እያተራመሷት ይገኛሉ። ሰፊ ስልታዊ ሀብታም አረብ አፍሪካዊቱ ሀገር የዓለም ሀያላን እንዳትነሳ አድርገው ካፈራረሷት በኋላ ታጣቂዎቿ ተቀራምተዋት የውስጥ የቅርብ የሩቅ ተቀናቃኝ ጥቅም አሳዳጆች እየተሻሙባት በመኖርና አለመኖር መሃል መጓዝ ዕጣ ፋንታዋ ሆኗል። ከግሪጎሪያኑ 2011 ወዲህ አንድነት፣ ሰላም፣ የህዝብ ምቾት፣ ሀብት ተስፋውንም ጭምር ተከታዩ ትውልዷ በነበር ለመዘከር እንኳን ፋታ ያጣባት ሀገር ህዝብ በየአደባባዩ መሰለፍ መጮሁን ቢቀጥልም ድምፁ ግን በማያባራው የታጣቂዎች የተኩስ ልውውጥ ተውጦ ሰሚ አጥቷል። ተቀናቃኝ ታጣቂዎችና በየታጣቂዎቹ የሚደገፉት ፖለቲከኞች ከዓመታት መገዳደል፣ መደራደር፣ መወያየት በኋላ በ2022 ያደረጉት ስምምነት የሰላም ተስፋ ፈንጥቆ የነበር ቢሆንም ሊቢያ ግን ዛሬም መረጋጋት እንደተሳናት ትገኛለች። ታዲያ ታጣቂዎች የሚተራመሱባትን ሊቢያ ያረጋጋል በሚል ተስፋ አገሪቱ ያልተለመደ አይነት ምርጫ ልታካሄድ መሆኑን ኤኤፍፒ በዘገባው አስነብቧል። ሆኖም ግን ገና ምርጫው ሊካሄድ ነው እንደተባለ ቤንጋዚ፣ ሲርቴና ቶብሩክን ጨምሮ ቁልፍ ቁልፍ የሚባሉ የምስራቅ ሊቢያ ከተሞች ምርጫውን አናካሄድም ብለው ውድቅ አድርገውታል ሲል የዘገበው ኤኤፍፒ ይህም በተቀናቃኝ ኃይሎች መካከል ያለውን ጥልቅ አለመግባባት ቁልጭ አድርጎ ያሳያል ብሏል። ኤኤፍፒ እንደዘገበው በሊቢያ የሚገኘው የተባበሩት መንግስታት ድርጅት ልዑክ ምርጫውን ዲሞክራሲያዊ አስተዳደርን ለማስፈን አስፈላጊና አማራጭ የሌለው ነው ቢልም ከሰሞኑ በምርጫ ጣቢያዎች ላይ የሚፈጸሙ ጥቃቶችና ቀጣይነት ያለው የጸጥታ ችግር ግን ሂደቱን ሊያበላሹ እንደሚችሉ አስጠንቅቋል። ይህ በእንዲህ እንዳለ ኮት ዲቯር በአትላንቲክ ውቅያኖስ ሙላት ምክንያት ባህር ዳርቻዎቹ አቅራቢያ ተቀብረው የነበሩ አስከሬኖችን ወደ ሌላ ቦታ ማዘዋወር መጀመሯ ተሰምቷል። ለኤኤፍፒ ቃሉን የሰጠው ኮት ዲቯራዊ አሳ አጥማጅ አልፎንሶ አካዲ እንደተናገረው የዘመዶቹን አስከሬን ውሃ ይዞት እንዳይሄድ ስጋት ስለገባው እጅግ ውድ በሆነ ዋጋም ቢሆን ባህር ዳርቻው ላይ ከሚገኝ የመቃብር ስፍራ ለማስወጣት ተገዷል። ባለፈው የግማሽ ክፍለ ዘመን ጊዜ ውስጥ ብቻ በሰው ሰራሽ የአየር ንብረት ለውጥ የተነሳ እየጨመረ የመጣው የአትላንቲክ ውቅያኖስ ሙላት ላሆክ ፓንዳ በተባለችው የኮት ዲቯር የጠረፍ መንደር የሚገኙ ነዋሪዎች የዘመዶቻቸውን አስክሬን ያሳረፉበትን አብዛኛውን የመቃብር ስፍራ በውሃ ሸፍኖታል። ልክ እንደ አሳ አጥማጁ አልፎንሶ አካዲ ሁሉ በመቶዎች የሚቆጠሩ የመንደሪቱ ነዋሪዎች የወዳጅ ዘመዶቻቸውን አስክሬን በውሃ ሊዋጥ ከጫፍ ከደረሰው የመቃብር ስፍራ ወደ ሌላ ቦታ ለማዘዋወር መገደዳቸውን የዘገበው ኤኤፍፒ ለነዋሪዎቹ የወዳጅና የወላጅ የአያትና የቅድመ አያቶቻቸውን አስከሬን በተለይም ደግሞ ያልበሰበሰውን የሟች አስክሬን በሙሉ ቆፍሮ ማውጣት እጅግ የሚረብሽ ስሜት መፍጠሩን ነው በዘገባው ያመለከተው።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት የዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። ከቆይታ በኋላ በአርትስ ስፔሻል የመረጃ ሰዓታችን ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ክቡራን ተመልካቾቻችን፣ አሁን ከወጋገን ኢንቨስትመንት ባንክ ያገኘነውን የዶላር ምጣኔ ዋጋ እናቀርብላችኋለን። ከባንኩ ባገኘነው መረጃ መሰረት በመደበኛ የዶላር ገበያ ከሐምሌ 22 እስከ ሐምሌ 28 ባለው የምጣኔ መጠን በዋናነት የአንድ ዶላር መሸጫ ዋጋ የነበረው 138.28 እስከ 138.48 የነበረ ሲሆን፣ በእነዚህ ቀናት ውስጥም መጠነኛ ጭማሪና ቅናሽ ያሳየ ሲሆን፣ በተጠቀሱት ቀናት ውስጥም አንድ የዶላር ዋጋ እስከ 137.95 ድረስ ዝቅ ብሎ ነበር። ከዛ ባለፈ ግን በተጠቀሰው የጊዜ ገደብ መጨረሻ የአንድ ዶላር ዋጋ የመሸጫ ዋጋ እስከ 138.48 ጭማሪ ማሳየቱን ከመረጃው ተመልክተናል። መሰል ሳምንታዊ የምንዛሬና ሌሎች መረጃዎችን ለወደፊት ከወጋገን ካፒታል ኢንቨስትመንት ባንክ ለእናንተ የምናቀርብላችሁ ይሆናል። ክቡራን ተመልካቾች፣ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ጌታሁን አበበ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችንን በያላችሁበት ይድረሳችሁ። ከአፍሪካ ሬኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። በ20 ክለቦች መካከል ለሚደረገው ለ2018 የኢትዮጵያ ፕሪምየር ሊግ ክለቦች እየተዘጋጁ ሲሆን አምና በሊጉ አራተኛ ደረጃን ይዘው ያጠናቀቁት አዞዎቹ የአራት ተጫዋቾቻቸውን ውል ማራዘማቸውን ገልጸዋል። አሰልጣኝ በረከት ደሙን በአሰልጣኝነት ካስቀጠሉ በኋላ የተጫዋቾችን ውል በማራዘም የተጠመዱት አርባ ምንጭ ከተማዎች ከዚህ በፊት የቶጎውን ግብ ጠባቂያቸውን ኢድሪሱ ኦጎዶጆ ውል ማደሳቸው የሚታወስ ሲሆን አሁን ደግሞ የቀድሞው የወልቂጤ ከተማ ከዛም ደግሞ ረዘም ላሉ ዓመታት በአዞዎቹ ቤት ነግሶ የቡድኑ ከፍተኛ ጎል አስቆጣሪ የሆነውን አህመድ ሁሴንንና ይሁን እንዳሻውን ለሁለተኛ ዓመት ለማስቀጠል ውላቸውን ማደስ መቻላቸው ተገልጿል። በሌላ በኩል በአፍሪካ ሻምፒዮንስ ሊግ ኢትዮጵያን ወክሎ የሚሳተፈው የሊጉ አሸናፊ ኢትዮጵያ መድህን በተመሳሳይ የወሳኝ ተጫዋቻቸውን ውል አራዝመዋል። በሳምንቱ መጀመሪያ የግብ ጠባቂያቸውን አቡበከር ኑራና የወጣቱ የመስመር ተከላካዩን በረከት ካሌ ውል ለተጨማሪ ዓመታት ለማራዘም ከስምምነት የደረሱት ኢትዮጵያ መድኖች አሁን ደግሞ ባለፈው የውድድር ዓመት በ34 ጨዋታዎች በሙሉ በመሳተፍ ቡድኑ በ22 ጨዋታ መረቡን እንዳያስደፍርና 15 ግቦችን በማስተናገድ በሊጉ ዝቅተኛ የግብ መጠን ያስተናገደ ቡድን እንዲሆን ካስቻሉ ወሳኝ ተጫዋቾች አንዱ የሆነው ሁለገቡ ተጫዋች ንጋቱ ገብረስላሴን ለተጨማሪ 2 ዓመታት በቡድኑ ውስጥ ለማቆየት ከስምምነት ደርሰዋል። በሌላ በኩል ሁለት የሊግ ዋንጫዎችን ካነሳበት ውጤታማው የቅዱስ ጊዮርጊስ ቆይታ በኋላ በተጠናቀቀው የውድድር ዓመት ኢትዮጵያ መድንን ተቀላቅሎ ሶስተኛ የሊግ ዋንጫውን ማሳካት የቻለው ረመዳን ዩሱፍ ከሻምፒዮኖቹ ጋር ያለውን ውል ለማራዘም ከስምምነት መድረሱ ተገልጿል። በ2017 የውድድር ዓመት በግራ መስመር ተከላካይነት እንዲሁም በመስመር አጥቂነት በ25 ጨዋታዎች ላይ ተሰልፎ 7 ግቦችን ከመረብ ማዋሃድ የቻለው ሁለገቡ ተጫዋች ባለፉት ቀናት ከኢትዮጵያ መድን ጋር ያለውን ውል ለማራዘም ሲያደርግ የነበረውን ድርድር በስምምነት መጠናቀቁን ተከትሎ በክለቡ ለመቆየት የተስማማ ሰባተኛ ተጫዋች መሆን ችሏል። የእንግሊዝ ፕሪምየር ሊግ ለ3 ወር የቀረበ ጊዜ እረፍት ካደረገ በኋላ ዛሬ ከአዳዲስ ተጫዋቾች ጋር ብቻ ሳይሆን ከአዳዲስ ጉዳዮች ጋር ይመለሳል። የወቅቱ የፕሪምየር ሊጉ አሸናፊ ሊቨርፑል በአንፊልድ ሮድ ስታዲየም ምሽት 4 ሰዓት ላይ ከበርንማውዝ የሚያደርጉት ጨዋታ ደግሞ የሊጉ መክፈቻ ይሆናል። በአዲሱ የውድድር ዘመን ጠንካራ ሆኖ ለመቅረብ ክለቦች በርካታ የአቋም መለኪያ ጨዋታዎችን ከማድረግ ጀምሮ ረብጣ ገንዘብ አውጥተው ተጫዋቾችን አስፈርመዋል። ክለቦች ካስፈረሟቸው ተጫዋቾች አንጻር ለዋንጫ የሚደረገው ፉክክር ከቀደሙት ዓመታት እጅግ ጠንካራ እንደሚሆን ሲጠበቅ፣ የሊጉ አሸናፊ ሊቨርፑል እስካሁን ከ300 ሚሊዮን ፓውንድ በላይ ወጪ አድርጎ ልዩነት ፈጣሪ ተጫዋቾችን አስፈርሟል። ክለቡን በተረከቡበት ዓመት የሊጉን ዋንጫ ያሳኩት ኔዘርላንዳዊ አሰልጣኝ አርኔ ስሎት በተከታታይ ስኬታማ ለመሆን ዛሬ አጀማመራቸውን ማሳመር ይጠበቅባቸዋል። በክረምቱ የተጫዋቾች የዝውውር መስኮት ሶስት ወሳኝ ተከላካዮቹን ያጣው በርንማውዝ ከሊቨርፑል ካደረጋቸው ያለፉት 12 ጨዋታዎች በ11ዱ ሽንፈት አስተናግዷል። የመርሲሳይዱ ክለብ በቅርቡ በመኪና አደጋ ሕይወቱን ላጣው ተጫዋቹ ዲዮጎ ዦታና ወንድሙ አንድሬ ሲልቫ መታሰቢያ በማድረግ ረጅሙን ጉዞ በሜዳውና በደጋፊዎች ፊት አንፊልድ ሮድ ስታዲየም ላይ የሚጀምር ይሆናል። ሊጉ ነገም ሲቀጥል ከቀኑ 8 ሰዓት ከ30 ጀምሮ አስቶን ቪላ ከኒውካስል ዩናይትድ ሲገናኙ፣ አመሻሽ 11 ሰዓት ላይ ብራይተን ከፉልሃም፣ ቶትናም ሆትስፐርስ ከበርንሊ እና አዲስ አዳጊው ሰንደርላንድ ከዌስትሃም ዩናይትድ እንዲሁም ምሽት 1 ሰዓት ከ30 ላይ ወልቭስ ከማንቸስተር ሲቲ የሚያደርጉት ጨዋታ ይጠበቃል። የሳምንቱ የሊጉ የመክፈቻ ተጠባቂ ጨዋታ እሁድ 12 ሰዓት ከ30 ጀምሮ ሲደረግ በኦልትራፎርድ ስታዲየም ማንቸስተር ዩናይትድ አርሰናልን የሚያስተናግድበት ጨዋታ በስፖርቱ አፍቃሪያን ዘንድ ከወዲሁ በጉጉት እየተጠበቀ ያለ ጨዋታ ሆኗል። ብሬንትፎርድ ዳንጎ ኦታራን ከበርንማውዝ ለማስፈረም ከስምምነት ደረሰ። ብሪያን ምቦሞን ለማንቸስተር ዩናይትድ የሸጠው ብሬንትፎርድ የክለቡ ክብረ ወሰን ሆኖ በተመዘገበ የዝውውር ገንዘብ ቡርኪና ፋሶውን international ተጫዋች ዳንጎ ኦታራን በ42.5 ሚሊዮን ፓውንድ ከበርንማውዝ ለማስፈረም ሙሉ ለሙሉ ከስምምነት ደርሷል። በተጠናቀቀው የ2024/25 የውድድር ዓመት ለበርንማውዝ በሁሉም ውድድሮች ባደረጋቸው 37 ጨዋታዎች 9 ግቦችን ከመረብ ማሳረፍ የቻለው የ23 ዓመቱ ኦታራ ዛሬ የሕክምና ምርመራውን አጠናቆ ለብሬንትፎርድ የ5 ዓመት ውል ይፈርማል ተብሎ ይጠበቃል። በሌላ የዝውውር ዜና በማንቸስተር ዩናይትድ እንደማይፈለግ ለተነገረውና አሁንም ድረስ ገዢ ክለብ ላላገኘው ጀደን ሳንቾ ሮማ ጥያቄ ማቅረቡ ተገልጿል። የ25 ዓመቱ እንግሊዛዊ ስሙ ከበርካታ ክለቦች ጋር ቢያያዝም ከዩናይትድ ጋር ጠንከር ያለ ንግግር የጀመረ ክለብ ግን እስካሁን ሳይገኝ የቆየ ሲሆን አሁን ግን የጣሊያኑ ክለብ ሮማ ይፋዊ የዝውውር ጥያቄ በማቅረብ ከዩናይትድ ጋር ድርድር መጀመሩን ስካይ ስፖርት ዘግቧል። ሮማ የጠየቀው በአንድ ዓመት የውሰት ውል ለማስፈረም ሲሆን አንዳንድ ቅድመ ሁኔታዎች ከተሟሉ ግን በቀጣይ ዓመት ውሉን ቋሚ የማድረግ ግዴታ ይኖርበታል ተብሏል። ጄደን ሳንቾ ዝውውሩ እንዲፈጸም ፍላጎት ማሳየቱን ስካይ ስፖርት የጠቆመ ሲሆን ዝውውሩም በሚቀጥሉት ቀናት ይጠናቀቃል ተብሎ ይጠበቃል።
ክቡራን ተመልካቾች፣ አሁን ሰዓቱ በየሳምንቱ ወደ እናንተ የሚደርሰው አርት ስፔሻል ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎች ነው። ልዩ መረጃዎቹ በባልደረባችን ናትናኤል ደበና ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ የአንጋፋው ሙዚቀኛ ሙላቱ አስታጥቄ አዲስ የሙዚቃ አልበም የሚለቀቅበት ቀን ይፋ ሆነ። ጣቢያችን አፍሪካን ሬኔሳንስ ቴሌቪዥን አርትስ ፕላስ የተሰኘ አዲስ መተግበሪያ ይፋ ሊያደርግ ነው። አዲሱ መተግበሪያ ምን ምን ጉዳዮችን ይዟል? እንነግራችኋለን። ተዋናዮቹ መስከረም አበራና ቸርነት ፍቃዱ የተጣመሩበት አዲስ ሀገረኛ ፊልም ለእይታ ሊበቃ ነው። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። ለዓመታት በኢትዮጵያ የቴሌቪዥን ዘርፍ ውስጥ ጥበባዊ፣ ማህበራዊ፣ ፖለቲካዊ፣ ምጣኔ ሀብቱን በፈርጅ በፈርጅ እያደረገ ለተመልካች አቅርበዋል፣ እያቀረበም ይገኛል። ጣቢያችን አርትስ ቴሌቪዥን በቅርቡም ከፊልም እስከ ተውኔት፣ ከሙዚቃ እስከ ሚዲያ በአጠቃላይ የኢትዮጵያን ጥበባዊ ዘርፍ የሚደግፍና የሚያነቃቃ አርትስ ፕላስ የተሰኘ አዲስ መተግበሪያ ይፋ ሊያደርግ ነው። ይህ መተግበሪያ አርትስ ከአሪፔ ጋር በጋራ በመሆን ያዘጋጁት ነው። ለመሆኑ አርትስ ፕላስ ምንድን ነው? የአፍሪካን ሬኔሳንስ ቴሌቪዥን የኦፕሬሽን ዋና ስራ አስፈጻሚ አቶ ራፋቱኤል ወርቁ።
አርትስ ፕላስ እንግዲህ ከአሪፍ ፔ ጋር በመተባበር ያዘጋጀነው መተግበሪያ ነው። አንደኛው ድረገጽ ነው። ሌሎቹ የስልክ አፕሊኬሽኖች ናቸው። ስለዚህ ድረገጽን በመጠቀም፣ የስልክ application ን በመጠቀም የተለያዩ የፕሮግራም ይዘቶችን፣ ፊልሞችን፣ ድራማዎችን፣ ቲያትሮችን፣ የተለያዩ የፕሮግራም ይዘቶችን፣ የኪነጥበብ product ውጤቶችን ለተመልካቾች የምናደርስበት አዲስ የቴክኖሎጂ መንገድ ነው።
መተግበሪያው ከዚህ ቀደም ከነበሩ የማሰራጫ ወይም streaming መተግበሪያዎች ምን ለየት ያሉ ነገሮችን ይዟል?
አራት ፓኬጆች ናቸው ያሉት አርትስ ፕላስ። የመጀመሪያው freemium ነው። አብዛኞቹ platform ኦች የ freemium package የላቸውም ወይም በነፃ ተመልካቾች የሚያዩዋቸው ይዘቶች የሏቸውም። ይህንን ስንል ኔትፍሊክስንም ሌሎቹንም platform ኦች ማንሳት እንችላለን። እኛ ግን ለተመልካቾቻችን በጣም በርካታ የተለያዩ ይዘቶችን፣ የመዝናኛ ይዘቶችን በነፃ ለተመልካቾች የምናደርስ ይሆናል። ይህንን ስንል የተለያዩ ቴሌቪዥን ፕሮግራሞች፣ ዶክመንተሪዎች፣ ድራማዎች፣ sitcom ኦች የመሳሰሉ ከዚህ በፊት በአርትስ ቴሌቪዥን የሚተላለፉ የፕሮግራም ይዘቶችን ለተመልካቾቻችን በነፃ የምናደርስ ይሆናል። ስታንዳርድ የሚባል ፓኬጅ አለን። በዛ ፓኬጅ ውስጥ ደግሞ አዳዲስ ድራማዎችን፣ sitcom ኦችን፣ ዘጋቢ ፊልሞች ከተለመዱትም ወጣ ያሉ የኢትዮጵያን ባህል፣ ታሪክ፣ እሴቶች የሚያስተዋውቁ፣ ማህበረሰብ ላይ ትኩረት የሚያደርጉ፣ ልብ አንጠልጣይ ሊባሉ የሚችሉ አይነት ዘጋቢ ፊልሞችን እንደዚሁ ተደራሽ የምናደርግ ይሆናል። የሙዚቃ ዝግጅቶችን በተለይ አብዛኛው የሙዚቃ ባለሙያ እንደምናውቀው ከኢኮኖሚ ጋር በተገናኘ፣ ከ marketing ጋር በተገናኘ ተጠቃሚ አይደለም።
ከነዚህም በተጨማሪም አርትስ ፕላስ መተግበሪያ ለኢትዮጵያ ቲያትር ዘርፍ አዲስ መንገድን ይዞ መጥቷል። ቲያትርን ከቲያትር ቤት ባሻገር በየቤታችሁ የምትመለከቱበት መተግበሪያ እንደሆነም ተነግሯል።
የኢትዮጵያ ተመልካች ዲያስፖራውም በአብዛኛው ክፍል ያለው ቲያትር ይወዳል። የቲያትር እድገቱን ስታየው ግን በጣም ተገድቧል። ሰው ቲያትር ማየት ይፈልጋል። ቲያትር ቤቶቻችን ውስን ናቸው። ተዋንያኖቻችን ራሱ የቲያትር ፍቅር አላቸው። በርካታ አንጋፋ የቲያትር ባለሙያዎች አሉ። ትላልቅ ቲያትሮች ተሰርተው 10 ሰው 5 ሰው የሚያያቸውን ቲያትሮች እንዳሉ ትሰማለህ እና ውጤታማ ስለሆነ አብዛኞቹ ቲያትር የሚሰሩትን ሰዎች ከገበያ ሲወጡ እንመለከታለን። ዲያስፖራው ቲያትር ስለሚወድ ቲያትር ይዞ መንቀሳቀስ በጣም ከባድ ነው። ከቪዛ ጋር ወጪው በጣም ብዙ ነው። ስለዚህ ቆንጆ ቆንጆ ቲያትሮችን ሙሉ production ኣቸውን በጣም ደረጃውን በጠበቀ ስታንዳርድ፣ የድምፅ የምስል ጥራቱ በተጠበቀ መንገድ ቲያትሮችን produce አድርገን በዚህ platform ላይ stream የምናደርግ ወይም የምናሰራጭ ይሆናል።
በተጨማሪም የመተግበሪያው ጠቃሚነት ለኢትዮጵያ የጥበብ ማህበረሰብ እንዴት ያለ ነው? ምላሽ አላቸው።
አርትስ ፕላስ ለኪነ ጥበብ ዘርፉ የመጣ platform ነው። በደንብ አበክሬ መናገር የምፈልገው የሀገራችንን creative industry ወደ creative economy መቀየር የሚያስችል በጣም ትልቅ platform ነው። በጣም በርካታ ወጣቶች አሉ። በጣም በርካታ አንጋፋ ባለሙያዎች አሉ። የፊልም ጽሁፍ ይዘው፣ የድራማ ጽሁፍ ይዘው አቅም ስላጠራቸው ብቻ በቤታቸው ውስጥ የተቀመጡ ብዙ ባለሙያዎች አሉ። ፊልም ሰርተው በአግባቡ ሲኒማ ላይ ማሳየት ስላልቻሉ ዩቲዩብ ላይ ለቀውት ተገቢውንም ተመልካች ሳያገኝ፣ ተገቢውንም investment return ሳያገኙ discouraged ሆነው ከገበያ የወጡ ባለሙያዎች አሉ። አርትስ ፕላስ ለእነዚህ ሁሉ ሰዎች መፍትሄ ነው።
የመተግበሪያው ተጠቃሚዎች ከተመልካችነታቸው ባሻገር ለወደዱት የጥበብ ስራ የማበረታቻ ገንዘብ የሚሰጡበት መንገድም በጃሚ በኩል ተዘጋጅቶላቸዋል።
ጃሚ የሚባል፣ ጃሚ በኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ ውስጥ የመጀመሪያው digital tipping፣ ሰዎች በ digitally የሚወዱትን ሰው፣ ማበረታታት የሚፈልጉትን ሰው tip የሚያደርጉበት ወይም የሚሸልሙበት፣ ስጦታ የሚሰጡበት application ነው። እዚህ ድረገጽ ላይ፣ እዚህ streaming platform ላይ ጃሚ የተካተተ ነው ማለት ነው። በዛ መሰረት ለመጀመሪያ ጊዜ ሰዎች የሚወዷቸውን ተዋንያን፣ የፊልም ዳይሬክተር፣ ፊልሙን ራሱ፣ ተዋንያኖቹን tip ማድረግ ይችላሉ። ይሄ ለባለሙያው ተጨማሪ የገቢ ምንጭ ይሆናል።
ይህ መተግበሪያ ወደ ስራ የሚገባው መቼ ይሆን? የኦፕሬሽን ዋና ስራ አስፈጻሚው አቶ ራፋቱኤል ወርቁ ምላሽ አላቸው።
አርትስ ፕላስ እንግዲህ ከመጪው አዲስ ዓመት አንስቶ ይፋ የምናደርገው ይሆናል።
በተጨማሪም አርትስ ፕላስ የሀገራችንን ፊልሞች ብቻ ሳይሆን ከተለያዩ የአፍሪካ ሀገራት የተቀበላቸውን ፊልሞችና ተከታታይ ድራማዎችን ለእይታ የሚያበቃ ይሆናል ተብሏል። ከ1960ዎቹ ጀምሮ በኢትዮጵያ ሙዚቃ ላይ ለውጥ እንዲፈጠር ትልቅ አስተዋጽኦ ያደረገ አንጋፋ ሙዚቀኛ ነው የኢትዮ ጃዝ አባት ሙላቱ አስታጥቄ። አንጋፋው የሙዚቃ ባለሙያና አቀናባሪ ሙላቱ አስታጥቄ ከበርካታ ዓመታት በኋላ ወደ ስቱዲዮ አልበም ተመልሷል። አዲሱ አልበሙም ሙላቱ Plays ሙላቱ የተሰኘ ርዕስ ተሰጥቶታል። የፊታችን September 26 ከሚለቀቀው አልበም ውስጥም ትላንትና ሐሙስ አንድ ነጠላ ሙዚቃ ተለቋል። የተሰራጨው ሙዚቃውም ኩሉን የሚል ርዕስ ያለው ሲሆን የሰርግ ሙዚቃ ጣዕም ያለው ነው። ሙላቱ አስታጥቄ አዲስ አልበሙን ማውጣቱን ተከትሎም በመላው አውሮፓ ልዩ የሙዚቃ ኮንሰርት ተዘጋጅቶለታል። September 7 ቀን አንስቶ ሙላቱ አስታጥቄ በፖላንድ፣ ጀርመን፣ ኔዘርላንድ፣ ቤልጅየም፣ ፈረንሳይ፣ ግሪክ፣ ጣሊያን፣ ኖርዌይ እና ዩናይትድ ኪንግደም በሚገኙ ትልልቅ አዳራሽ ውስጥ ኮንሰርቱን ያቀርባል። በአዲሱ አልበም ውስጥም የተለያዩ ሀገር ዜጎችን በአንድነት ለማሰባሰብ መቻሉንም ሙዚቀኛው ተናግሯል።
መስከረም አበራና ቸርነት ፍቃዱ የተጣመሩበት አዲስ ሀገረኛ ፊልም ለእይታ ሊበቃ ነው። ይህ ፊልም ቀንጃ ይሰኛል።
ለቸሩ እግዚአብሔር።
ከብቶቹን ይዘህ ወህት ነው የምትሄደው።
ባየልኝ ጸጋ የተዘጋጀውና በንጉስ ፊልም ፕሮዳክሽን የቀረበው ቀንጃ ፊልም በቅርቡ ለተመልካቾች ይቀርባል ተብሏል። ቀንጃ በኢትዮጵያ ገጠራማ ውበትና በጥልቅ ባህላዊ ታሪኮች ላይ ያተኮረ ስሜት ቀስቃሽ ፊልም ነው።
ሴት ናት ብለህ አይደል?
እማበላቸው አጥቼ በራብ እንዳይሞቱብኝ ብዬ ነው የተዳፈርኩ።
በእንተ ስለ ማርያም ስለ መብራን።
የገጠሩን ሕይወት፣ የቤተሰብን ትስስርና የማህበረሰቡን እውነታ በሚያሳይ መልኩም ተዘጋጅቷል ተብሏል።
በሬውን ይረድና ወንድማችን ይጠግነው።
የማይቀና ጎጆ የለም ማቅናት ክረምት በጋ አብሮኝ ደፋ ቀና ሲል ነው የኖረው።
በፊልሙ ላይ መስከረም አበራ፣ ቸርነት ፍቃዱ፣ ሰለሞን እውነቱ በመሪ ተዋናይነትም እንደተጣመሩ ተሰምቷል። መልቲ የተሰኘ ተውኔት ለእይታ ሊበቃ ነው። በስንታየው ታዬ የተዘጋጀውና በመልቲ አባላት የተደረሰው መልቲ የተሰኘ ተውኔት በቅርብ ቀን በአዶት ሲኒማ ለመድረክ እንደሚበቃ የተውኔቱ አዘጋጆች አስታውቀዋል። ሜልቲ የኮሜዲ ዘውግ ያለው ተውኔት እንደሆነም ተነግሯል። በተውኔቱ ላይ አቤል ሰለሞን፣ ሱራፌል ብስራት፣ ምትኩ በቀለ፣ ቴዎድሮስ ሸዋንግዛው፣ ሰላማዊት ካሳይ ይተውኑበታል። መልቲ ተውኔት በአዶት ሲኒማ ዘውትር አርብ በ12 ሰዓት በቋሚነት እንደሚታይም ከአዘጋጆቹ ያገኘነው መረጃ ያመለክታል። ክቡራትና ክቡራን ተመልካቾቻችን፣ ከአፍሪካን ሬኔሳንስ ቴሌቪዥን አርትስ ስፔሻል የኪነትና ኩነት መረጃዎች ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን።
ውድ ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘ።